የዛሬዋ ግንቦት 17 ቀን ለአፍሪካ ታሪካዊ ቀን ናት ተብሎ ይነገራል። ቀኑ ታሪካዊ መሆኑን ለማሳየትም የተለያዩ የግንዛቤ ማስጨበጫ ስራዎች መሰራት እንዳለባቸው በአፍሪካ ህብረትና በአፍሪካ ኢኮኖሚ ኮሚሽን የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ለአዲስ ነገር የዝግጅት ክፍል ተናግረዋል።
ከዚሁ ጋር በተያያዘ የአፍሪካ ህብረት አህጉራዊ መዝሙር ከኢትዮጵያ ብሔራዊ መዝሙር ጎን ለጎን እንዲዘመር ብሎም ደግሞ የህብረቱ ሰንደቅ ዓላማ አብሮ እንዲውለበለብ በአዋጅ ጸድቆ የነበረ ቢሆንም ደንብ ባለመውጣቱ ምክንያት እስካሁን ተግባራዊ መደረግ እንዳልቻለም አንስተዋል። ሪፖርተራችን ማዶት አየለ አምባሳደሩን አነጋግራ ተከታዩን ጥንቅር አዘጋጅታለች።
ልክ የዛሬ 59 ዓመት ግንቦት 17
ለመስራት ይጠቅመናል።
የኢትዮጵያ የፓን አፍሪካኒዝም አስተሳሰብና ተሞክሮ በታሪክ ተመዝግቦ ብቻ ሊቀመጥ አይገባም የሚሉት አምባሳደሩ፣ ከዚህ ቀደም በኢትዮጵያ ፓን አፍሪካኒስት ለመፍጠር ያግዛል በሚል አህጉራዊው የአፍሪካ ህብረት መዝሙር ከኢትዮጵያ ብሔራዊ መዝሙር ጎን ለጎን እንዲዘመር ብሎም ሰንደቅ ዓላማውም አብሮ እንዲውለበለብ አዋጅ የወጣው ተፈጻሚ የሚሆንበት ደንብ ተዘጋጅቶ ተግባራዊ ሊሆን ይገባልም ይላሉ።
አዋጅ ጸድቋል በህዝብ ተወካዮች ምክር ቤት። አሁን ደንብ ነው የሚጠብቀው። አፈጻጸሙ እንዴት ይሆናል፣ በክልሎች፣ በፌዴራል መስሪያ ቤቶች በምን የሚል ዝርዝር ደንብ ያስፈልገዋል። የመዝሙሩና የባንዲራውን ጉዳይ በየዩኒቨርሲቲው ለማስተዋወቅ የዛሬ ከ2 ዓመት በፊት ልክ ኮቪዱ ከመጀመሩ ትንሽ ቀደም ብሎ በየዩኒቨርሲቲዎቹ ፕሮግራም እያዘጋጀን መሄድ ጀምረን ነበረ። እሱ በኮቪድ ምክንያት እነዚህ አንድ አምስት ዩኒቨርሲቲዎች ከሰራም በኋላ አቆምነው ማለት ነው። አሁን እንደገና በሂደት ይሄንን የግንዛቤ መፍጠሪያ platform በጣም በቀላሉ ማድረግ እንችላለን። የዩኒቨርሲቲ ተማሪዎች ደግሞ ጥሩ ግንዛቤ ለመያዝ የተመቻቹ ስለሆኑ እዛ ላይ ከሰራንበት የተሻለ ውጤት እናገኛለን በአጭር ጊዜ ውስጥ። በረጅም ጊዜ ደግሞ ቅድም እንዳልኩሽ በ curriculum ውስጥ አስገብተን ልጆቻችንን ፓን አፍሪካኒዝምን እያስተማርን ማሳደግ።
ከዚሁ ጋር አያይዘን በቅርቡ ስዋሂሊ ቋንቋ በአፍሪካ ህብረት ውስጥ የስራ ቋንቋ እንዲሆን መወሰኑን አስታውሰን የአማርኛስ ነገር ብለን የጠየቅናቸው አምባሳደር ተስፋዬ አማርኛ የጊዜ ጉዳይ ነው እንጂ በአፍሪካ ህብረት የስራ ቋንቋ መሆኑ አይቀሬ ነው ብለውናል።